የሚታደግ አቅም እውቀት ተሸክሟል። ግን አብሮ የሚበላ የሚጠጣው አላወቀም። በዚህ ዓለም ላይ ልትንቁት የማትችሉት ጉዳይ ቢኖር ገንዘብ ነው። ጥልቁን ጉድጓድ ቆፍራችሁ መነሻውን ነጥብ ብትፈልጉ የማጣታችሁ ጥልቀት የችግራችሁ ድምፅ ሰልችቶት ነው። በኢየሱስ ስም የድህነት ዓለም የተሰበረ ይሆን። ፍርድን የተናገረባችሁ፣ ክሳራን የተናገረባችሁ፣ ማጣትን የተናገረባችሁ፣ ውድቀትን የተናገረባችሁ፣ ደፍሮ ተንበርክኮ እናንተ እንድትከስሩ፣ እናንተ እንድታጡ፣ እንድትደኸዩ የጸለዩ ጸሎታቸው ለነሱ ተመልሶ ሄደ። እሱ ሲፈርድ ባለጠጋ ነህ ብሎ ይፈራል። እሱ ሲፈርድ ባለስልጣን ነህ ብሎ ይፈራል። መክብብ ምዕራፍ 9 ከቁጥር 13 ጀምሮ ያለውን እስከ 16 አነባለሁ። እንደዚህ ይላል። እንዲሁም እጅግ ያስገረመኝን ይህንን የጥበብ ምሳሌ ከፀሐይ በታች አየሁ። ጥቂት ሰዎች የሚኖሩባት አንዲት ትንሽ ከተማ ነበረች። አንድ ኃያል ንጉሥም መጣባት፣ ከበባት፣ በላይዋም ትልቅ ምሽግ ሰራባት። በዚያችም ከተማ ጥበበኛ የሆነ አንድ ሰው ድሃ ሰው ይኖር ነበር። በጥበቡም ከተማዋን አዳናት። ነገር ግን ያንን ድሃ ማንም አላስታወሰውም። ስለዚህ ጥበብ ከኃይል ይበልጣል አልኩ። ሆኖም የድሃው ጥበብ ተንቋል፣ ቃሉም አልተሰማም ይላል። መጽሐፈ መክብብን የጻፈው ጸሐፊ የዳዊት ልጅ ለንግስና የተመረጠው ጥበቡ ሰለሞን ነው። ጥበቡ ሰለሞን በእግዚአብሔር ዓለም ባለው ፕሮግራም ከዳዊት ዘር መካከል እግዚአብሔር ለዳዊት ከዘር መካከል እስራኤልን የሚመራ ንጉሥ አይጠፋም ብሎ በገባው ኪዳን መሰረት ሕዝበ እስራኤልን ይመራ ዘንድ፣ ለታላቅ ኪዳን ዘሩ ይበቃ ዘንድ እግዚአብሔር በሰጠው ድምፅ መሰረት ከዘሩ መካከል ለእስራኤል ሕዝብ leader ይሆን ዘንድ የተመረጠ በእግዚአብሔር የተሾመ ንጉሥ ነው። ጥበቡ ሰለሞን በእስራኤል ምድር ለንግስና በተፈለገበት ጊዜ ከእግዚአብሔር ዘንድ ሁለት ነገሮችን ጠየቀ። የእስራኤልን ሕዝብ መምራት የሚችልበት ጥበብና ማስተዋል። ማስተዋል። Spiritual ዓለም ላይ leadership በገንዘብ አይመራም። Spiritual ዓለም ላይ መሪነት በሰዎች ብዛት አይመራም። Spiritual ዓለም ላይ leadership ሁለት ነገሮችን ይፈልጋል። Wisdom ና ማስተዋል፣ ጥበብና ማስተዋል። ማስተዋል። እና ይሄንን በጠየቀ ጊዜ እግዚአብሔር እንግዳ ጸሎት እንደሆነ ስለገባው ለጠቢቡ ሰለሞን እንደዚህ አለ። እኔን ጠይቀኸኝ ፊት ለፊት አግኝተኸኝ የምድርን ባለጠግነት መጠየቅ ትችል ዘንድ መብቱና አቅሙ እያለህ አንተ ግን የተመረጥክለትን ሕዝብ ታወጣና ታስገባ ዘንድ ሰላሙን ታስጠብቅ ዘንድ ሁለት ነገሮችን ጠይቀኸኛልና ጥበብንና ማስተዋል ፈልገሃልና እኔ በምድር ላይ ካሉ ኃያላን ነገሥታት ሁሉ በላይ የምድርን ባለጠግነት እሰጥሃለሁ ብሎ የተናገረው ሰው ነው ይሄንን መጽሐፍ የጻፈው። እና ጥበቡ ሰለሞን ገንዘብን ሲያመጣ የነበረበት መንገድ እንደ ሰው በሚደረግ ጥረት ሳይሆን ከአፉ በሚወጣ የጥበብ ቃል ነበር። መጽሐፍ ሲናገር ከጥበቡ የተነሳ ንግሥት ሳባ ከሩቅ መንገድ ስጦታን ተሸክማ ወደ እሱ መጣች። ጥበቡን ሰምታ የከበረውን ወርቅና ሀብትን ትሰጠው ዘንድ መጣች። የጥበበኛ ሰዎች ሀብታቸው አፋቸው፣ የጥበበኛ ሰዎች ገንዘባቸው ምላሳቸው ላይ ነው። ቃላቸው ገንዘብ ነው፣ ንግግራቸው ሀብት ነው። እና በእስራኤል ምድር ላይ ሰለሞን በነገሰበት ክፍለ ዘመን በሙሉ የምድርን ባለጠግነት ይይዝ የነበረው፣ ሕዝብን ይመራ የነበረው ባሰለፈው የጦር ኃይል ሳይሆን በሚያደርገው የጥበብ ቋንቋ ነው። ፍርድን እንኳን ሊፈርድ በሚፈልግበት ጊዜ ፖሊሶችን ሳይሆን የሚያሰናዳው መንገዶችን በንግግር ይጠቀም ነበር፣ ይጠቀም ነበር። ለዚያ ነው እዚህ ክፍል ላይ ጥበብ ይልና ከኃይል ትበልጣለች ይላል መክብብ 9:16 ላይ። ጥበብ ይልና ከኃይል ትበልጣለች። ሰዎች ከሰበሰቡት፣ ካከማቹት፣ አለኝ ብለው ከሚተማመኑበት ነገር ሁሉ በላይ ጥበብ ትበልጣለች። እና በዚህ መክብብ 9 ከቁጥር 13 ጀምሮ በአዲሱ መደበኛ ትርጉም እስከ 16 ስትመለከቱ አንድ ድሃ ሰው ነበር ይላል። ከዚያም አንዲት ታናሽ ከተማ ነበረች ይላል። እና መጽሐፍ ስናገር በዚያች ከተማ ውስጥ ጥቂት ሰዎች ብቻ ይኖሩባት ነበር። ከተማይቱ ትንሽ ናት፣ ሕዝቧም ጥቂት ናቸው። እና መጽሐፍ ስናገር ሌላ ንጉሥ፣ ኃያል ንጉሥ፣ ሕዝብ ያለው፣ ገንዘብ ያለው፣ ስልጣን ያለው፣ አቅም ያለው፣ ሰራዊት ያለው ንጉሥ መጣ ይላል። አስፈሪ ንጉሥ። እና መጽሐፍ ስናገር ነግሯቸው አይደለም፣ ሳይነግራቸው ቅጥር ሰራ ይላል። ሰው በባህሪው ትንሽን ነገር ይንቃል፣ ትንሽን ነገር ይገምታል፣ ትንሽን ነገር ይለካል፣ ትንሽን ነገር በአእምሮው ልኬት ውስጥ አስገምቶ ይዳፈራል። እና መጽሐፍ ስና ቅጥር ሰራ ይላል። ሳያስፈቅድ፣ ሳያስፈቅድ ዙሪያውን አጠረ፣ ቅጥር ሰራ። እና መጽሐፍ ስናገር በዚያች ትንሽ ከተማ ውስጥ ተዋጊ ነበር አይልም፣ ሰልፈኛ ነበር አይልም፣ ጠንካራ ባለስልጣን ነበር አይልም፣ አይልም፣ ሀብታም ነበር አይልም፣ አዋቂ ነበር አይልም። አንድ ድሃ ሰው፣ ጥበበኛ የነበረ ሰው ነበረባት። ሰውየው በሕዝብ መካከል ሲመላለስ በድህነት መልክ ይንቀሳቀሳል፣ ግን wisdom ኡ ከባድ ነበር። ከተማው አያውቀውም። ትንሹ ሕዝብ አያውቀውም። ትንሹ ሕዝብ አላስተዋለውም። የተሸከመውን wisdom አልተረዳለትም። ለካ ሰውየው ከተማን የሚያድን አቅም ነበረው። አገርን የሚያስመልጥ አቅም ነበረው። ሕዝብን የሚታደግ አቅም፣ እውቀት ተሸክሟል። ግን አብሮ የሚበላ የሚጠጣው አላወቁም፣ አያውቁትም። ይሄም ድሃ ሰው ይላል መክብብ 9 ላይ በጥበቡ ያችን ከተማ፣ ታናሽቷን ከተማ አዳናት ይላል። የሚመራ የከተማይቱ መሪ አለ፣ ገዢ አለ፣ አዳነ አይልም። ድሃ የተናቀው ከተማን አዳነ። መጽሐፍ ስናገር ከዳኑ በኋላ ይላል ናቁት፣ ቃሉንም አልሰሙም። ሰሙ። በዚህ ምድር ላይ ምንም ያህል ኃያል አቅም ቢኖራችሁ፣ ምንም ያህል ጥበበኛ ብትሆኑ፣ ገንዘብ ያለው ሰነፍና ተላላ የአመፅ ልጅ ከእናንተ በላይ ስፍራን ይዞ ታያላችሁ። በዚህ ዓለም ላይ ልትንቁት የማትችሉት ጉዳይ ቢኖር ገንዘብ ነው። ገንዘብ ብወድ ደስ ይለኛል። በእያንዳንዱ ቤተ ክርስቲያን ውስጥ ስለ ገንዘብ ጠቀሜታ ቢነገር የት ይደርሳሉ የተባሉ ኃያላኖች፣ ታላላቅ የሚባሉ ብርቱዎች አቅም ያጡት፣ ድካም ውስጥ የገቡት፣ ተስፋ ቆርጠው የወደቁት፣ ማለፊያ መንገድ አጥተው በመንገድ ላይ አጽማቸው የተገኘው ገንዘብ ስለሌላቸው። ለዚያ ነው መጽሐፍ ቅዱስ የባለጠጋ ሀብቱ ለሱ የጸናች ከተማ ናት፣ የደሃ ሰው ጥፋቱ ድህነቱ ነው ይላል። እውቀት ማጣቱ ነው አይልም። ሰው ማጣቱ ነው አይልም። ድህነቱ ነው። ማጣት ክፉ ነው፣ ጠላት ነው፣ መጥፊያ መንገድ ነው። ለዚህ ነው መጽሐፍ ቅዱስ የባለጠጋ ሀብቱ ይልና የጸናች ከተማ ናት፣ ማንም አይነቀንቅም።
ሰነፍ ይሁን፣ ተላላ ይሁን፣ ሌባ ይሁን፣ አጭበርባሪ፣ ገንዘብ ያለውን ሰው ማንም ለገንዘብ አንገዛም። የገንዘብን አስፈላጊነት ግን በደንብ እንረዳለን። እልፍ አይላፍ ቀናቶችን ቀና ማለት ያጣንበት፣ ሰነፎች በላያችን ላይ ወጥተው ሲደንሱ አብረን እሸሸ ገዳሜ ለማለት እየተሰማን እየቆሰልን ዝም ያልንበት የማጣት ቁስል ነው። የሚናገሩት ስንፍና እውቀት መስሎ እየታያቸው፣ ስንፍናቸው ተገልጦ እየተመለከትን፣ ድፍረታቸው ውስጣችንን እያነደደ፣ ስሜታችንን እየጎዳ ዋጥ አድርገን ፈገግ ያልነው ገንዘብ ስላጣ። በዚህ ምድር ላይ የገንዘብን ዓለም ንቆ የሚመጣ ክብር የለም። ለገንዘብ ክብር አንኖርም። ለገንዘብ ስልጣን አንገዛም። የገንዘብን አስፈላጊነት ግን በጥንቃቄ እንረዳለን። ብዙ የምትወዳቸው፣ የምታከብሯቸው፣ የቅርብ ያላችሁ ሰዎች ትላንት ጥሏችሁ የሄደው፣ ምክንያት ፈልጎ የተጋጫችሁ፣ የሆነ ጊዜ ወዳጅ የነበረ ድንገት በማታውቁበት መንገድ ከህይወት ክፍላችሁ የተቆረጠው፣ እውነት የነገረችሁ ምክንያት ያወራችሁ case እውነት መስሏችሁ ነው? መስሏችሁ ነው? Never። ጥልቁን ጉድጓድ ቆፍራችሁ መነሻውን ነጥብ ብትፈልጉ የማጣታችሁ ጥልቀት የችግራችሁ ድምፅ ሰልችቶት ነው፣ ሰልችቶት ነው። ለዚያ ነው መጽሐፍ ቅዱስ የባለጠጋ ወዳጆች ብዙ ናቸው፣ ድሃውን ሰው ግን ወንድሞቹ ይጠሉታል፣ ባልንጀሮቹም ከሱ ይሸሻሉ። ወዳጅ የሚጠራው ምንድን ነው? ባለጠጋ። ለዚያ ነው መጽሐፍ ቅዱስ አንድን ድሃ ሰው ጓደኛ አይልም፣ ወንድሞቹ ይጠሉታል ይላል። ከእናት ከአባቱ የተወለዱ ይጠሉታል፣ ይጠሉታል። ወዳጆቹ ከሱ ይሸሻሉ። ሲሸሹ ግን ችግርህን ነግረው አይደለም የሚሸሹት። ትኮሳተራለህ፣ በጣም ሰው ትዳፈራለህ፣ ትዕቢተኛ ነህ ብለው ነው የሚሄዱት፣ ብለው ነው የሚሄዱት። ሰው ትንቃለህ ይሉሃል። ባለጠጋው ግን ሰውን አፈር ሲያደርግ አንተ እኮ ልክ ነህ ይሉታል። አንተ አስተውለህ ነው የምትሰራው ይሉታል። ሰውን ወደ ሞት የሚገፋውን ሰውዬ ደግፈው ያጨበጭቡለታል። ስንፍናውን ይነግሩ ዘንድ ልጓማቸው ይያዛል። ድፍረቱን ይገልጡ ዘንድ እግራቸውን ያጣምራሉ። የሚመጣባቸውን ዱላ ያውቃል። የድሃው ጥበቡ ግን ስንፍና ይመስላቸዋል። ከተማን አድነህ ይንቁሃል። ሕዝብን ታድገህ እንደ ተራ ይቆጥሩሃል። ለትውልድ መሰረት ጥለህ አያመሰግኑህም። ድሃ ስለሆንክ ብቻ፣ ድሃ ስለሆንክ ብቻ። ጓደኞች ያሙሃል፣ መጠቋቆሚያ ያደርጉልሃል፣ ይሳለቁብሃል። ድሃ ስለሆንክ ብቻ ብቻ። ድህነት ማንንም አላከበረም። ድህነት ማንንም አላጠገበም። ድህነት በማንም ፊት ሞገስን አልሰጠም። አክብረነው የምንኖረው ስርዓት አይደለም ድህነት። ገስጸን እናባረዋለን፣ ሰብረን እንለቀዋለን። በኢየሱስ ስም የድህነት ዓለም የተሰበረ ይሁን፣ ይሰበር። እንድታጡ የሚተነብዩ፣ እንድታጡ የሚጸልዩ፣ እንድታጡ የሚናገሩ፣ እንድታጡ በእናንተ ሕይወት ላይ ቃልን የሚዘሩ፣ የተናገሩት ቃል በሕይወታቸው ላይ የራሳቸው ድምፅ ወጥመድ ይሁንላቸው፣ ይሁንላቸው። ስትራቡ ማየት የሚፈልጉ፣ ስትቸገሩ ማየት የሚፈልጉ፣ ስትለምኑ ማየት የሚፈልጉ በጌታ በኢየሱስ ስም ያሰቡት ሐሳብ ለነሱ ይሆን። መጽሐፍ እንደዚህ ይላል፣ በሚፈርድብሽ ምላስ ላይ ትፈርጅበታለሽ ይላል። ፍርድን የተናገረባችሁ፣ ክሳራን የተናገረባችሁ፣ ማጣትን የተናገረባችሁ፣ ውድቀትን የተናገረባችሁ፣ ደፍሮ ተንበርክኮ እናንተ እንድትከስሩ፣ እናንተ እንድታጡ፣ እንድትደኸዩ የጸለዩ ጸሎታቸው ለነሱ ተመልሶ ሄደ። ገደብ ሊያደርግ መንፈሳዊ ዓለም ላይ የተሰራ መንፈሳዊ አቅምን ተጠቅሞ የሚደረጉ እርግማኖች፣ የሚነገሩ ቃሎች ወደ ተናጋሪው ዓለም በኢየሱስ ስም ከሕይወታችሁ ላይ መልሻለሁ፣ መልሻለሁ፣ በኢየሱስ ስም መልሻለሁ፣ በኢየሱስ ስም። የሚቀጥለው ጊዜ ላይ አታጡ። አኖሲ አታጡ። የምትበሉትን አይደለም የምታበሉትን አታጡ። የምትጠጡትን አይደለም የምታጠጡትን አታጡ። የእግዚአብሔር ዓለም ለመኖር አይደለም ለማኖር አታጡም። ባረኳችሁ በኢየሱስ ስም፣ ባረኳችሁ በኢየሱስ ስም፣ ባረኳችሁ በኢየሱስ ስም፣ ባረኳችሁ በኢየሱስ ስም፣ ባረኳችሁ በኢየሱስ ስም። እና መጽሐፍ ስናገር ይሄ ሰውዬ ጥበበኛ ነው፣ ከተማን አዳነ፣ ግን ጥበቡ ተናቀች ይላል። የዚህ የድሃው ጥበብ ማንም አላሰበውም ይላል። ከተማን አዳነ፣ ግን ከተማን አድን ድሃ ስለሆነ ብቻ ቃሉም አልተሰማችም ይላል። አልተሰማችም። በሱ ጥበብ የዳኑ ሕዝብ መልሰው ናቁት። በሱ ጥበብ ያመለጡ ሕዝብ፣ ድልን አግኝተው የጨፈሩ ሕዝብ፣ የልጆቻቸውን ሰላም ያስጠበቁ ሕዝብ አንሰማህም አሉት። ያማል። ከጉድጓድ ያወጣችሁት ሰው ገፍቶ ሲሄድ ያማል። ይህንን ህይወት በህይወታችሁ ላይ ማቆም ትችላለ ፈልጋላችሁ? የገንዘብ ዓለማችሁን በኢየሱስ ስም አስለቅቄያለሁ። ማጣት ክፉ በትር ነው። ጥበበኛን ሰብሮ የሚያስቀምጥ፣ አዋቅን አላዋቂ አድርጎ በሰዎች ፊት መልክ የሚሰራ ነገር ቢኖር ማጣት። ብዙ ማውራት እየቻላችሁ ልጓም ይዛችሁ ዝም የምትሉት የማጣት ጉልበት ነው። ማጣት ያማል፣ ያማል፣ ያማል። በመንገዳችሁ እግዚአብሔር ማጣትን እንዲገስጽ ጸለይኩላችሁ። ጉድለትን እንዲያነሳ ጸለይኩላችሁ። በኢየሱስ ስም ጸለይኩላችሁ። ይህ ሰውዬ ጥበብ ነበረው፣ አገርን ያድናል። ብዙ ለሞት የተደገሱ ሰዎች በሱ ድነዋል። የሚሰማው ሰው ጠፋ፣ የሚረዳው ሰው ጠፋ። ግን አለ ጥበቡ ሰለሞን፣ ጥበብ ከኃይል እንደምትበልጥ አይቻለሁ። ጥበብ ብርቱ እንደሆነ ተመልክቻለሁ። ግን ድሃ ስለነበረ ግን ተንቋል። ድሃ ስለነበረ ቃሉም አልተሰማችም አለ። መንፈሳዊ ዓለም ላይ የጥበባችሁን ዓለም በድምቀት ታወጡ ዘንድ እግዚአብሔር በዚህ ምድር ባለጠግነት ይባርካችሁ ዘንድ ግዴታ ግዴታ ግዴታ። በሕይወታችሁ የሀብታችሁን ዓለም አስጠብቃችሁ ለመሄድ ማናቸውንም ጎዳና ለመሄድ ወስኑ። ለገንዘብ ባትኖሩ፣ ለገንዘብ ባትገዙም እንኳን የገንዘብን ጉዳይ ተራና ቀላል አድርጋችሁ እንዳትገምቱ። ጥበበኛ ከገንዘብ ጋር ተያይዞ ከሄደ ግን አታኩባ shake ያደርጋል፣ shake ያደርጋል። አንድ ጥበበኛ ፋይናንስ ዓለምን አገኘ ማለት አቱኒያ ሰዎች በ10 ዓመት የሚገነቡትን በአንድ ወር ውስጥ ገንብቶ ያሳያል። ጸለይኩላችሁ። ጥበብ ከገንዘብ ጋር አብሮ ይሰጣችሁ። የድህነትን ዓለም ሰበርኩኝ በኢየሱስ። እግዚአብሔር ከዚህ በኋላ ይሰጣችኋል። የሰጣችሁን ነገር ግን የምታቆዩበት ሁለት መንገዶች አሉ። በደንብ አስተውላችሁ ስሙኝ። ሁለት መንገዶች። ሰይጣንም ሕይወታችሁ ላይ ያለውን blessing፣ financial impact የሚነጥቀው በእነዚህ ሁለት መንገድ ነው። እግዚአብሔርም ፋይናንስ ዓለማችሁ እንዲጠበቅ ምክንያት አድርጎ የሚጠቀመው በእነዚህ ሁለት መንገድ ነው። የመጀመሪያው በጣም መጠንቀቅ ያለባችሁ የዝሙት መንፈስ፣ the spirit of lust, the spirit of lust። ሰው ማናቸውም አይነት የባለጠግነት ዓለም ውስጥ ቢገባ፣ ሰው ማናቸውም አይነት የፋይናንስና ክብር ዓለም ውስጥ ቢገባ፣ በዝሙት ዓለም ውስጥ ተጠላልፎ ሲወድቅ የያዘውን ነገር በቀላሉ ያጣል። መንፈሳዊ ዓለም የዚህ ምድርን blessing፣ financial blessing demon የሚነጥቅበት ትልቁ በር የዝሙት መንፈስ ነው። የዝሙት መንፈስ ነው። በሕይወታችሁ የዝሙትን ሕይወት የምታሸንፉበት የሕይወትን ስርዓት ከተሸከማችሁ አትጠራጠሩ። የተቀበላችሁት ይቆያል፣ የያዛችሁት አይወድቅም፣ የገነባችሁት አይፈርስም፣ አይፈርስም። ምሳሌ ምዕራፍ 5 ከቁጥር 8 እስከ 10 እንደዚህ ይላል። በደንብ ስሙን። መንገድህን ከእርሷ አርቅ፣ ወደ ቤቷም ደጅ አትቅረብ። ክብርህን ለሌላ እንዳትሰጥ፣ ዕድሜህንም ለጨካኝ። ሌሎች ከሀብትህ እንዳይጠግቡ፣ ድካምህም በባዕድ ሰው ቤት እንዳይሆን ይላል። ከጋለሞታ ሴት አንደበት ማር ይንጠባጠባል፣ ቃሎቿም እጅግ መልካም ናቸው። ወደ እሷ ጎዳና ያዘነበሉ ሰዎች ግን መጨረሻቸው መንገዳቸው የሲኦል መንገድ ነው፣ ቤቷም የሲኦል ቤት ነው ይላል። ቤት ነው ይላል። አንድ ሰው በዝሙት ዓለም ውስጥ ህይወቱን involve ማድረግ ሲጀምር ሀብቱ ወዲያው ለሌላ መሰጠት ይጀምራል። ባዕድ ሰዎች ከሀብቱ መካፈል ይጀምራል። ጉልበቱና አቅሙ በባዕድ ሰው ቤት ውስጥ ማለቅ ይጀምራል። ብዙ ታላላቅ ሰዎች አቅም ያጡት፣ ባለጠጋ የሆኑ ሰዎች ባለጠግነታቸው የተወሰደባቸው፣ የገነቡት የፋይናንስ ዓለም ከእጆቻቸው የሚነጠቀው ይሄንን የዝሙት ዓለም መለማመድ ሲጀምሩ። በከፍተኛ ሁኔታ የፋይናንስ ዓለም ላይ ተጽዕኖ የሚያደርግ ህይወት ምንድን ነው ብትሉ የዝሙት ህይወት ነው። የዝሙት ህይወት። ይሄንን ህይወታችሁን አስጠብቃችሁ ከሄዳችሁ የሚሰጣችሁ እጆች ባይኖሩ እንኳን ምድር ሀብትን ትሰጣለች። የሚያቀብሉ እጆች ባይኖሩ እንኳን መንገድ በራሱ የሀብት ይሆንላችኋል። ምሳሌ 2ን ስትመለከቱ የአባቱን ምክር የሚሰማ፣ የአባቱን ጥበብ የሚሰማ መልካም ይሆንለታል ካለ በኋላ ጋለሞታን የሚከተል ሰው ባለጠግነቱን ያጣል ይላል። ያጣል ይላል። Demon በህይወታችን የመጣውን blessing የመጀመሪያ challenge ማድረግ ሲጀምር ምኞቶቻችንን ፈጥነን እናስተካክል። የጀመርናቸውን ስልኮች እናቁም። በርኩሰት ዓለም የምናስባቸውን ሐሳቦች እንዝጋ። You have to check it። ይስተካከላል፣ ይስተካከላል። መንፈሳዊ ዓለም ላይ demon የተሰጠንን blessing እና ከፍታ በከፍተኛ ሁኔታ የሚያጠቃው በዝሙት ነው። በዝሙት ነው። በመንገዳችን በከፍተኛ ሁኔታ ልንጠነቀቅ የሚገባው ነገር ቢኖር ዝሙትን ነው። ዝሙትን ነው። ለዚያ ነው መጽሐፍ ቅዱስ ንጉሥን ሊያጠፋ ከሚሄድ ሰው ጋር አትተባበር፣ ጉልበትህንም ለሴት አትስጥ ይላል። አቅም፣ energy lose አንድ ሰው የሚያደርገው በዝሙት ዓለም ውስጥ involve ማድረግ በጀመረ ጊዜ። መጽሐፍ ሲናገር ኤልዛቤል የንጉሱ ሚስት ሆነች ይላል። ንጉሱም ጋለሞታን አገባ።
በእስራኤል ምድር ላይም ባዕድ አምልኮን አስጀመረ፣ የጣዖታት አጸዶችን ተከለ ይልና ኤልዛቤልም ይላል ርስትን መቀማት ጀመረች ለናቡቴ። እና ስለምን ትጨነቃለህ? የናቡቴን እርሻ እሰጥሃለሁ አለችው። እንዴት ትሰጥኛለች? እኔ ጥበቡን አውቃለሁ አለች። የዝሙት መንፈስ በባህሪው መንጠቅ ነው፣ መንጠቅ። ኤልያስ ከነበረበት ከተማ ሸሽቶ የሄደው በ spirit of lust ነው። በኤልዛቤል ድምፅ ስፍራን ያስለቅቃል። የገነባችሁበትን የያዛችሁትን ስፍራ ንጉሱን አልፈራም ኤልያስ። የበኣል ነቢያቶችን ሲገድል አርዶ ሲያጠፋ አልፈራም። ከተማን ሲገስጽ እግዚአብሔርን ወይ ምረጡ ወይ የበኣል ነቢያትን ተከተሉ፣ የበኣል ነቢያትን አጻጸት አምልኩ ብሎ ደፍሮ ሕዝብን የተናገረ ነቢይ ፈርቶ ሸሸው በዝሙት መንፈስ። ስፍራን የሚያስለቅቅ spirit፣ ርስትን የሚቀማ spirit፣ the spirit of lust ቀላል spirit አይደለም። ግን አታኮያ አኒያስ ኢየሱስ እንደዚህ አለ፣ አይዟችሁ እኔ ዓለምን አሸንፌአለሁ፣ አትፍሩ አለ። ጸለይኩላችሁ በክርስቶስ የአሸናፊነት መንፈስ በኢየሱስ ስም ድል ይሁንላችሁ። ሁለተኛ የሌሎችን ድካም በመብላት ነው። የሌሎችን ድካም በመብላት ነው። ብዙ ጊዜ ሰዎች፣ ብዙ ቢዝነስ ዓለም ላይ ያሉ ሰዎች የሰዎችን ድካም ቀለል አድርገው ያያሉ። የሚፈልጉትን ነገር ካደረጉ በኋላ የድካማቸውን ዋጋ ለመስጠትና ለማስረከብ ያማቸዋል። መንፈሳዊ ዓለም ላይ በከፍተኛ ሁኔታ የተሸከምነውን ባለጠግነትና ሀብትን ልናጣ የምንችልበት ጉዳይ ከነሱ በማስቀረት ባለጠጋ የምንሆን ይመስለናል፣ ያተረፍን ይመስለናል እንጂ ያከማቸነውን ሁሉ እናጣለን፣ እናጣለን። ብዙ ጊዜ ሰዎች ለጥቂት ጊዜ በእንደዚህ አይነት መንገድ ይሄዱና ያልጠበቁት ነገር ከወጡበት ከፍታ ሲያወርዷቸው ስብርብራቸውን ሲያወጡ ትመለከታላችሁ። ብዙ ጊዜ አሁን ይህንን አጣው፣ እንደዚህ የሆነብኝ፣ ተወረሰብኝ የሚሉ ሰዎችን background ኣቸውን check ብታደርጉ፣ ከ6 ከ8 ዓመት በፊት check ብታደርጉ የብዙ የምስኪን ድካም እንባ አለበት። የገነቡትን ግንብ ሁሉም አይደለም፣ አብዛኛዎቹ የገነቡት በሰዎች እንባ ላይ ነው። ድንገት የወደቁበት ድህነት ያስጨዋቸዋል። ድንገት ያጡት ነገር ስቃይ ይሆንባቸዋል። ግን ትላንት የዘሩት ዘር መሆኑን ግን አያስተውሉ፣ አያስተውሉ። በየትኛውም የህይወት መንገድ ውስጥ ብትሆኑ የሰዎችን ድካምና ልፋት ራሳችሁ ጋር intentionally ጥበበኛ የሆናችሁ መስላችሁ ለማስቀረት እንዳታስቡ፣ እንዳታስቡ፣ እንዳታስቡ። ጊዜ ይፈጅ ይሆናል እንጂ ዘር ዘር ነውና መብቀሉ አይቀርም። ጤፍ ዛሬ ተተክሎ ነገ ይበቅል ይሆናል። ማንጎ ዛሬ ተተክሎ 3 4 ቀን ይጠብቅ ይሆናል። የጊዜው መቆየት ያለመተከሉ ምልክት አይደለም። ስላለመብቀሉ ማሳያ አይደለም። ጠንካራ ዘሮች ጊዜ ይፈልጋሉ። ሲበቅሉ ግን ላትቆርጧቸው ይበቅላሉ። አስጨናቂ ሆነው ይገለጣሉ። በህይወታችሁ የሰዎችን ድካምና ልፋት ባልተገባ መንገድ ከበላችሁ በህይወታችሁ አሁን ላይ ምንም ያህል ባለጠጋ ብትሆኑ ነገያችሁ ግን የድህነት ገመድ ይሆናል። የመውደቂያችሁ ጉድጓድ ይሆናል። የመጥፊያችሁ ጎዳና ይሆናል። በፍጹም በፍጹም ትንሽም ይሁን ትልቅ፣ የከበረም ይሁን ያልከበረ፣ ዘመድ ይኑረውም አይኑረው፣ ሰው ይኑረውም ይጣም፣ ደካማ ይሁን ብርቱ፣ ትንሹን ቢሆን ድካሙን ስጡት። ለእናንተ ዋጋ የሌለው ጉዳይ ለሱ ትልቅ ነውና፣ ትልቅ ነውና። መጽሐፍ ዘጸአት 22 ከቁጥር 22 ጀምሮ እስከ 24 እንደዚህ ይላል። ብታስጨንቋቸውና ወደ እኔ ቢጮሁና ጩኸታቸውን ፈጽሞ እሰማለሁ፣ ቁጣዬም ይጸናባቸዋል፣ በሰይፍም አስገድላቸዋለሁ። ሚስቶቻችሁ መበለት፣ ልጆቻችሁም ድሃ አደጎች ይሆናሉ። ከዚህ ክፍል ላይ ካነበብኩበት ዘጸአት 22 ከ22 ጀምሮ ከፍ ብላችሁ ስታነቡ የድሃውን ድካም ብትወስዱ ይላል፣ የሰራበትን ባትሰጡት፣ ወደ እኔ ቢጮሁ ድምፃቸውን ቢያሰሙ እኔ በሰማይ ሆኜ እሰማለሁ። ከዚያስ በሰይፍ ስለትም አስገድላችኋል። ይሄ ብቻ አይደለም፣ ሚስቶቻችሁ በሰው ቤት መበለት ይሆናሉ። ልጆቻችሁ ድሃ አደግ ይሆናሉ። እነሱ ይመስላችኋል ሀብትን አከማችታችሁ ለልጆች የሚያወርሱ ይመስላችኋል። ሀብትን የሚያስቀጥል እግዚአብሔር ብቻ ነው። ለዚያ ነው መጽሐፍ ቅዱስ እግዚአብሔርና ለድሃ አደጉና ለመበለቱ እሱ ይፋረዳል ይላል። ዳኛ አይደለም የሚፈርደው፣ ሰማይና ምድርን የፈጠረ ይመጣላ። እሱ ሲመጣ ደግሞ ማንም አይከለክሉም። ተራሮች ይጤሳሉ፣ ኮረብቶች ይዘላሉ፣ መሰወሪያ ይፈልጋሉ። እግዚአብሔር ሲነሳ ምድር ትደነግጣለች። የሊባኖስ ዝርግባ እሱ ሲናገር ይቆረጣሉ። በፊቱ ይቆም ዘንድ የሚችል የለም። መጽሐፍ ቅዱስና እግዚአብሔር ወደ ተራሮችም ጤሱ ይላል። ማንም እንዳይቀርብ እግዚአብሔር ከለከለ ይላል። እሱ ሲመጣ ሰው ደፍሮ መጠጋት አይችልም። እሱ ይፈርዳል ይላል ለእነዚህ ሰዎች። ይሄ አስፈሪው እግዚአብሔር፣ ይሄ የፌዴራል ዳኛ እንዳይመስላችሁ። እሱ ሰማይና ምድርን የፈጠረ የሁሉ ገዢ እሱ ይፈርዳል ይላል። እሱ ሲፈርድ ባለጠጋ ነህ ብሎ ይፈራል? እሱ ሲፈርድ ባለስልጣን ነህ ብሎ ይፈራል? በሕይወታችሁ ይሄን ተጠንቀቁ። ሰው በእናንተ ምክንያት በእግዚአብሔር ፊት እንዲጮህ አትፍቀዱ፣ አትፍቀዱ። የያዛችሁት ነገር ካለ ከሰው ልቀቁ። ይሰማል እግዚአብሔር። እግዚአብሔርም በሰማይ ሆኖ ፈጽሞ ነው የሚለው፣ ቀለል አድርጎ አይልም። ፈጽሞ ይሰማቸዋል ይላል። Literally እግዚአብሔር በቃ ልክክ ብሎ የሚሰማ ድምፅ፣ ምንም አይነት ድርድር የሌለው ድምፅ። እግዚአብሔር የሚሰማቸው ድምፆች የእነሱን ጸሎት ነው ይላል። ፈጽሞ ነው የሚሰማቸው። ከዚያስ ባንተ አይጀምርም፣ ምስትህን ያስወጣል ከጉያ፣ አቅፈህ የምትተኛትን ነጥቆ ለመበለት ያደርጋል፣ ችግረኛ ያደርጋታል። በእሱ ስትቃጠል ልጆችህን ድሃ ያደርጋል፣ እንጀራ ሲለምኑ ያሳይሃል። ከዚያስ ድሃ አደግ ነው የሚሆኑት ይላል። ሲለምኑ ብቻ እንዲሁ ያድጋሉ ይላል። እየለመኑ ያድጋሉ ይላል። ድሃ አደግ በጣም painful ነው። በህይወታችሁ እንደዚህ አይነት ልምምድ ውስጥ እንዳትገቡ።